አባትሽ እየመጣ ነው ብሏል። ምንድን ነው ተዘጋጅተሽ የምትጠብቂው? ወጥ አሟሙቀን እንጠብቀዋለን። ሲመጣ እናመጣለን ለነገሩ ሽሮአችንን ሽሮ ነው ይላል። አይ ጥብስ ነው።
ይህን ደራርቡበታ። አዎ ደራርቡበት።
ሐኪሞች እንዳሉ አይመስለኝም።
እዛ እየሰሩ ነው የሚሄዱት። ሩጫ ሩጫ። ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ በጣም ሰላም ነኝ። ይሄውላችሁ እንግዲህ ሊሄድ በጣም ትንሽ ቀናቶች ቀርተውኛል ማለት ነው። 15 ቀን ብቻ ነው የሚቀረኝ። ስለዚህ አሁን ምን ላደርግ መሰላችሁ? ገንፎ ላገነፋና ልንበላ ነው ማለት ነው። ቁርስ hey hey ቁርስ እና እንደዛ ነው። ይኸውላችሁ እንግዲህ የምን ገንፎ ነው የምሰራው ካላችሁ የበሶ ገንፎ ነው የምሰራው ማለት ነው። እኔ እንጃ ይጣፍጥ አያጣፍጥ I don't know, I don't have idea። እና ግን ብስል ያለ ስለሆነ ብዙ መብሰልም አይጠበቅበትም ማለት ነው። ትንሽ ነው ገንፋ ገንፋ ማድረገው። ዞሮ ዞሮ ገብስ ነው ማለት ነው። ገብስ ስለሆነ ችግር የለውም። እና ይኸውላችሁ ጊዜ በጣም ይሮጣል። ጊዜ እየደረሰ ነው። የመመለሻዬ ጊዜ ደግሞ እንዴት ነው? አልከሳባችሁ? አልከሳም እና ቦርጭ ምናምን አልጠፉም። ብታዩ ትንሽ ምግብ ለየት ያለ ምግብ ስበላ አያድርስ ነው። በጣም ነው የሚያቅጠነጥነኝ። እስቲ ጣፍጣል ካሁኑ ቀመስኩት እና አደጋ ነው እያልኳችሁ ነው። ምግብ መብላት ሁሉ አልቻልኩም። ምግብ መብላት ሁሉ አልቻልኩኝም። ትንሽ በበላ ቁጥር ወደዛ ነው እንትን የሚለው። ከመቼው ከመቼው ወደዛ እንደሚሄድ ራሱ ግራ ይገባኛል። እስቲ በደንብ ይታያለሁ ይታያለሁ ይታያለሁ። Yep፣ እንግዲህ ሰሞኑን ምናምን ነገር በጣም ብቅ ብቅ እንላለን ብዬ ተስፋ አደርጋለሁ። አባቴ ይመጣል። በነገራችን ላይ ተስፋ አደርጋለሁ እንትኑን አይቀይርም ብዬ ወይም ሀሳቡን አይቀይርም ብዬ ማለት ነው። ትንሽ ቀናቶች ስለቀሩኝ አሁን እንግዲህ አቃጠለኝ። በዚህ ሊያዘው በዚህ ግልብጥ ላድርገው። እጄን አቃጠለኝ። በልብሴ ሊያዝ ምን ችግር አለ? እንጣጣ እኔን አቃጥለኝ እንጂ ደግሞ ሰፊ ልብስ ነው የለበስኩት። ሰፊ ባይሆን ኖሮ በቃ አያችሁ፣ ኑሮ በዘዴ ወይ ሙያ ወይ ሙያ እንዳትሉኝ ብቻ ሙያ እንዳትሉኝ። ለማንኛውም ገንፎ ማገንፋ ሙያ ይጠይቃል እንደ አይጠይቅም? እንደዚህ አድርጋችሁ ታውቃላችሁ? በእጃችሁ ማለት ነው። ንስንስ ዱቄት ውስጥ በነገራችን ላይ በእጄ መግባት ይደብረኛል፣ ግን።
ግን ገንፎ ግድ ስለሆነ መቼም በጭልፋ አልጨምርበት እና እጭ እዩ ዝም በላ ዋይ አይ ሊያ በእናትሽ እስቲ መያዣ አምጪልኝ። አጅጅጅጅጅ እያቃጠለኝ ነው እናንተ፣ ያቃጥላል። እንደዛውም ደግሞ ይጓጉላል ምናምን ብዬ አላስብም። ደስ የሚለው ነገር በሱ ስለሆነ ያው በደንብ እንትን ያለ ስለሆነ ማለት ነው። በህግ አምላክ ቶሎ በይ ወይ መሬት አድርጌ ልሻው እንዴ ላሳያችሁ። መሬት አድርጌ ይኸው ድሮ እንዲህ ነበረ የምናሸው እንግዲህ። አይ አመሰግናለሁ። እስቲ እኔ ቀጠን ያለ ገንፎ ነው ማገነፋ። ቀጠን ያለ ገንፎ አገነፋና ልጆቼን አበላለሁ። እስቲ በደንብ መታሸት ሁሉ አይጠበቅበትም። በቃ እንትን ስለሆነ ማለት ነው። ገንፎ የገንፎ እህል ስላልሆነ ለገንፎ እህል የሚደረገው አሁን ትንሽ በደንቡ ያልበሰለ ነው አይደል? ለበሶ ደግሞ ብስል ያለ እሳት ገባ ያለው ነው የሚደረገው። የተለያየ እህልም አይደለም የሚደረገው፣ ገብስ ብቻ ነው። ግን ለገንፎ ከሆነ የተለያየ ምግቦች ይደረጉበታል። ያው እኔ ምንም እንኳን የዚህ አካባቢ ተወላጅ ብሆንም ግን ገንፎ ብዙም አናገነፋም ነበር እኛ ቤት። እናገነፋለን፣ አናገነፋም አልላችሁም። ግን አብዛኛውን ጊዜ የሚገነፋው የነበረው ልጆች ሲወለዱ እናትየዋን ለማድረስ ምናምን ነው እንጂ እንደዚህ ቁርስ ብዙ ጊዜ አሁን ወደ አርሲ አካባቢ ብዙ ጊዜ የገንፎ ይገነፋል። ለምን ብትሉ ጠዋት ጠዋት ሁሌም ይበላሉ አብዛኛውን ጊዜ ማለት ነው። እኔ አካባቢ ደግሞ ያን ያህል popular አይደለም ገንፎ። ሰው ሲወልድ ይገነፋል፣ ይበላል። ከዛ በሌላን ጊዜ ደግሞ ሌላ ሌላ ምግቦች ይበላሉ ማለት ነው። አብሶ እንጀራ ይበላል። ምሳ፣ ቁርስም፣ እራትም መክሰስም ይበላል እንጀራ። ገንፎ ወደ አርሲ አካባቢ ደግሞ ገንፎ ማትችል ሴት ሴት አይደለችም። እሺ እንደዛ ሲባል ሰምቻለሁ ከምር። እስቲ እናት እስቲ ማንኪያ አምጪልኝ በእናትሽ። እናንተ አካባቢስ ቁርስ ምናምን ነገር የሚበላው ወይም ደግሞ ልክ አብዛኛውን ጊዜ በእናንተ ሀገር ወይ በእናንተ አካባቢ፣ ኢትዮጵያ ነው ሀገራቸው። I'm sorry guys። እና በእናንተ አካባቢ ብዙ ጊዜ አዘውትረው የሚበሉት በቁርስ ላይ ምንድን ነው የሚለውን ነገር ብትነግሩኝ በጣም ደስ ይለኛል። እኛ አካባቢ ዳቦ አለ። ዳቦ አትጠይቁኝ፣ ድፎ ዳቦ የሚደፋው እኛ አካባቢ በጣም በዳቦ አንደኛ ነን ብዬ አስባለሁ። ከዛ በኋላ ደግሞ ሌሎች ሌሎች ምግቦችም አሉ። እንቁላል አለ፣ ወተት በጣም አለ፣ አሬራ የሚባል አለ፣ አይብ፣ አጎት አጓት አጎት አለ አሉ። ቢሆንም ኖሮ ግን ውዶቼ በጣም የሚበላው ግን እንጀራ ነው። ከምር ነው የምላችሁ። እና አሁን ደግሞ አብሶ ምንድነው popular የሆነችው ብዬ ስለዛ በዚህም ወጣ በዛ ገባ popular ምግብ እንጀራ ነው በእኛ አካባቢ ማለት ነው። ፍርፍር ይፈረፈራል። ፍርፍር ቋንጣ ፍርፍር አለ፣ ለብ ለብ ፍርፍር አለ፣ ሁሉም አይነት ፍርፍር አለ። በቃ ከእንጀራ አይወጣም ማለት ነው። እንደዛውም ጨጨብሳ ምናምንም አለ፣ ቂጣ ምናምን። በፊት ትዝ ይለኛል እንደውም እኔ ተማሪ እያለሁኝ ቤተሰብ ጋር ሳልሆን ማለት ነው ትንሽ ሆኜ ምናምን ነገር በጣም ጥንጥ ሆኜ guys፣ ትንሽ ስላችሁ ትንሽ እንዳይመስላችሁ ጥንጥ ሆኜ ከቤተሰብ ጋር አልኖርም ነበር አይደለ? በዛ ሰዓት በቃ የምበላው የነበረው ቂጣ ቂጣ እንደዚህ አደርግና ጥፍጥፍ አደርግና ከዛ አልችልማ ጨጨብሳ ምናምን ነገር የሚባለው ስለማልችል እንደዚህ አደርግ ጥፍጥፍ አደርግና አነካከዋለሁ አልኳችሁ ውዶቼ። ለማንኛውም ገንፎ እየደረሰ ነው። ገንፎ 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 አሁን ብዙም መብሰል ስለማይጠበቅበት ብዙም መብሰል አይጠበቅበትም። እንደዛውም እንግዲህ ዛሬ ብቻችንን ደግሞ በነገራችን ላይ ልጆች ያዕቆብ አለ፣ ከዛ ሁለት የእህቴ ልጆች አሉ። ትልልቅ ሰዎች የሉም ማለት ነው። ከእነሱ ጋር ነው አንድ ላይ የምበላው። ያዕቆብ ያው ገንፎ ምናምን አይበላም፣ ግን ቢበላ እንዴት አሪፍ ነበር መሰላችሁ። እስቲ ዛሬ ሞክረዋለሁ። በቂቤ አሳብደን ነው የምንበላው። ይሞከራል ዛሬ። እሺ ብሎ መብላት ከፈለገ ይበላል፣ አልበላም ካለ ደግሞ ማንም የሚያስገድድ የለም። ዲሞክራሲ የሚባል ነገር አለ። እኔ ጋራ በጣም ዲሞክራሲ ነፍ ነው እና አንዳንድ ሰዎች ጋራ የምን ዲሞክራሲ ነው በዚህማ ዲሞክራሲ የለም የሚሉ አሉ። እኔ ጋራ ዲሞክራሲ መብት ነፍ ነው ማለት ነው። አንድ ሰው በላለሁ ካለ ይበላል፣ አልበላም ካለ አይበላም ማለት ነው። ብላ ብሎ መቀጥቀጥ ምናምን ቀርቷል እያልኳቸው ሰላም ደግሞ ወደ እዛ ሀገር እንደሚመልሰኝ ተስፋ አደርጋለሁ። ከዛ በኋላ ደግሞ ማለት ነው በሰላም ደግሞ ወደዚህ ሀገር ደግሞ እንደሚያመጣኝም ተስፋ አደርጋለሁ። ካሁን በኋላ መቼ ተመልሼ እመጣለሁ መሰላችሁ? ክረምት ላይ በዚህ ሰዓት አይመቸኝም። በዚህ ሀገር ክረምት ሲሆን፣ በዛ ሀገር summer ሲሆን አይመቸኝም። የሚቀጥለው አመት በዚህ ሰዓት ስራ ላይ ነኝ። ግን እንትን ላይ ወደ ገና ላይ ማለት ነው እረፍት አለኝ በዛ ሰዓት። ስለዚህ 3 ሳምንት እረፍት አላቸው። ገናን በጣም ነው የሚያከብሩት እዛ ሀገር። ስለዚህ የገና ጊዜ 3 ሳምንት እረፍት አለኝ። ከዛ በኋላ አንድ ሳምንትን ደግሞ አስፈቅድና አንድ ወር እቀመጣለሁ ማለት ነው እዚህ ማለት እና ከዛ በኋላ ደግሞ በዛኛው የዛሬ 2 ዓመት የሚሆን ማለት ነው። የዛኔ ደግሞ በቃ በአጠቃላይ አመት ከ6 ወር፣ አመት ከ6 ወር በኋላ ተመልሼ እመጣለሁ። ክረምት ላይ ወይም ደግሞ summer ላይ ግን አይመቸኝም። ለምን ብትሉ ስራ መስራት አለብኝ፣ ስራ መስራት አለብኝ ብያለሁኝ። በዛ ሰዓት ደግሞ በጣም አሪፍ ሽቀላ ነው ያለው። የዛን ጊዜ ነው መስራት እያልኳችሁ ነው። በቃ ለማንኛውም ይኸውላችሁ ውሃ በዛውበትና ቀጠን አለ። ዱቄት ልጨምርበት ይሆን እንዴ ወዶቼ? ዱቄት ትንሽ ነስነስ ላድርግበት ከላይ ወፈር እንዲል ማለት ነው። ያቃጥላል። አበዛው።
እንዳይዝ ነው።
ከስር እንትን እንዳይ።
ውሃ ጨምሪበት።
ውሃ ይዤ አልመጣሁም። አሀ እዚህ ጋር ነው። ያው አይ በስርዓቱ አድርጊ። ገንፎ ይላቸዋል። ገንፎ ገ ገ ገ ቁጭ በሉ ቁጭ በሉ። የኔ ውድ በእጃችን ነው የምንበላው፣ እንደ ሀገራችን ማለት ነው። በማንኪያ አይደለም። እና ብላ።
እዛ ጋር ብላ።
ይኸው እስቲ።
አቃጠለኝ።
ኧረ እባክህ ያቃጥላል። ማንኪያ ልስጥሽ ነው። እናንተ ላጉርስ በመጀመሪያ። ኧረ ኧረ በሞቴ በሞቴ በሞቴ። ዳዳ ባይጣፍጥስ ምን አማራጭ አለሽ?
ሆነ። ማንኪያ በማንኪያ ልትበላ ላጉርስህ እንዴ? ተው አንቺ ብሎ ያቃጥልሃል ግን። ኧረ እባክህ አፍን አቃጥልህ። ጠብጠብ በል እላህ ላይ እንዳይንጠባጠብ እዚህ ላይ ቀባ ቀባ አድርገዋል። እዛ ጋር ቀባ ቀባ አድርገህ እንዳይንጠባጠብብህ። ከዛ ጉርስ ጉርስ ጣለው። እኔ ላጉርስ። ቀጠለሽ ቅጥል አደረገሽ ቀጠለሽ። ይኸውላችሁ ውዶቼ፣ ለማንኛውም እኔ ከእህቶቼ ልጆች ጋር እየበላሁ ነው ማለት ነው። እቺ ጊዜ ትናፍቅ ይሆናል እዛ ከሄድን በኋላ። አይ ድብርቱንም አንችል።
ምሳ በልተን ወለንት እንሂድ።
ኧረ እባክህ ወለንጭቴ ምን?
አባቴ ደውልና ወለንጭ ሄደናል በሊውና እዛው መጣ።
እሱ እኮ ወለንጭቴ ነው።
እሺ እዛ ይሄድ።
ኧረ እኛ እነ እንትና እና ቢስማክ ጋር ነው የምንሄደው። አሁን እሺ እና ቢስ ጋር እንሄዳለን። ያው ያዕቆብዬ ስለማይበላ እንግዲህ
አሳቀኝ እኮ።
ማንም ያስቅህ?
አስቀረኝ።
ኧረ እባክህ እያትስቃለህ። ማንም ያስቃል? ኧረ እባክህ እንካ
እንደዚህ እኮ ስመጣው እንደዚህ ማለት ነው።
እንካ ብላ በመጀመሪያ። አይ አቃጠልኩት መሰለኝ። ለወሬው ትደርስበታለህ። የአሁን ጊዜ ልጆች ሚጥሚጣ ቃሪያ ናቸው ናቸው።
በደንብ ያቃጥላል።
አማርጠው በየአይነት።
እኔ ወደው በየአይነት።
በየአይነት ነው የምትወደው? በየአይነት እኮ ስድብ ነው። እኮ ስድብ እኮ ነው የሰደብኩህ። በየአይነት ጥያቄ ነው። እንካ ይሄን ብቻ ጉረስ፣ ይሄን ብቻ። ወለንጭ መሄድ ትፈልጋለህ እኮ? አይ እንዳለ ጉረስ፣ እንዳለ ከጉረስ ጎበዝ።
አሁን በቃ።
እሺ ተው ብላ።
በኋላ ላይ ትበላለህ።
ተው ይርብሃል። እዛ እስክንሄድ ድረስ ይርብሃል። ተው በኋላ ወይኔ ሆዴ ሞረሞረኝ ሞረሞረኝ ብትል መስሚያ የለንም፣ አልሰማንም፣ አላየንም። እሺ።
ወለንጭ ሲሄድ እበላለሁ።
ወለንጭቲ ምግብ የለም።
እናቱ ሰራልኛለች።
እናቱ ስራ ላይ ነች።
ምሳ ስሰራ እመጣለሁ።
ምሳ ማን ይሰራል?
ቤቲ።
ቤቲ እዚህ እኮ ነች። እዚህ።
ቤት።
እንጂ።
እዛ እናቴ።
እና ማረጋ
እሺ ቡቴ ይሰራል።
ቡርትዬም የለችም።
የት ነች?
እናቷ ጋር።
እሺ ዳዱስ?
ጃዱም እናቷ ጋር ነች።
የት ነው?
እናቷ ጋር ወርቄ።
ምን ሰርተው እመጣለሁ?
ምንም ምንም።
ወጥ ሰርተው።
ኧረ አይሰሩም። ምን ቦጣቸው?
ትንሽ ቆየት ብለው እመጣለሁ። እና
አዎ፣ ትንሽ ብላ አሁን ታጎርስ።
መኪናው ሄድን እመጣለሁ።
አይመጡም።
ሲመጡ ሲመጡ
ባይመጡ አይመጡም።
እናታ ደግሞ ሲመጡ
ባይመጡ እና በሞቴ በሳንቃ ደረቴ ስሞትልህ እስቲ ኛማ እያለቀ ነው።
በቃ።
ይኸውላችሁ እያገባደድ ነው እያገባደድን ነው። እይቲ በቃ እሱ በቅቶታል። እኔ እና እሱ አበላለታል። አናስተርፍም። እሺ ጎበዝ፣ ለምን እናስተርፋለን? ይጣፍጣል። በነገራችን ላይ ምናልባት እጃችንን ግራ ካደረገን ማለት ነው ሰልፊ እየቀዳው ስለሆነ ነው። ሰልፊ ነው መቀዳው፣ ለዛ ነው። እሺ። ጣዕመኒ ጣዕመኒ እንዴት እንደሚጣፍጥ ከምር ነው የምላችሁ። ገንፎ የግድ የገንፎ እህል ብቻ መሆን አይጠበቅበትም ማለት ነው። የትኛውም አይነት እህል መሆን ይችላል። ፍርኖ ዱቄት ራሱ እንሰራለን እንዴ? ፍርኖ ዱቄት ራሱ እየሰራን አለን እንዴ የምንበላ? ይሄ ላውም ገብስ ነው። ገብስ ገብስ ይላል። እንደ እንጀራ ነው የምትበይው ይላሉ። ለሰው አቃቂር ማውጣት የሚወዱ ሰዎች ነፍ ናቸው። ይመቻቸው። Okay፣ ምችት ድልት ይበላችሁ። ናስቲ ያዕቆብዬ፣ ናስቲ ብላ በእናትህ ወድ